ሰላም ጤና ይስጥልን። እንደምን ከርማችኋል የኢትዮ ቲዩብ ወዳጆች፣ ሳምንታችሁ እንዴት ነበር? በደግ ስለቆያችሁን እናመሰግናለን። ኢትዮ ቲዩብ የሰበዝ ወጋችን አሁን ጀምረዋል። ወንዴ፣ ስዕል በራሱ ሀሳብ ነው ሲመስለኝና ብዙ ሀሳቦችን መግለጫ መንገድ ነው እና እዚህ ቤት ያሉትን ስዕሎችን ስመለከት፣ በማህበራዊ ሚዲያዎች ያሉትን ስዕሎችንም ሳይ አብዛኛውን ስዕሎች ማለት ይቻላል ግዘፍ የነሱ ሀሳቦችን፣ ሀገራዊነትን፣ ኢትዮጵያና ኢትዮጵያዊነትን የሚሰብኩ የሚያቀነቅኑ ናቸውና ለምን መረጥክ አልልም። እንዴት መረጥክ እንደዚህ አይነት ሀሳቦችን በስዕል ለመግለጽ?
የእውነት ያለ ሀሰት እኔ ኢትዮጵያን በጣም ወዳታለሁ። የተሰራሁበት የመጣሁበትን መንገድ ስለሆነ ነው። እንዳልኩሽ አንድ ሰንደቅ ዓላማ፣ አንድ ሀገር ኢትዮጵያ እያልኩ ነው ያደግኩት። ከወታደሮች ጋር ነው ያደግኩት። ስለዚህ ያ ስሜት እኔ ውስጥ አለ። እናታችን እንድናነብ ታስገድደናለች። ትምህርት ቤትም በነበረኝ ሁኔታ መምህራኖች ብዙ ነገር እንዳነብ ያደረጉኝ ነበረ። ዩኒቨርሲቲ ስገባ ደግሞ history ሳጠና በደንብ ከመጣሁበት ማንነት አንጻር ኢትዮጵያን በደንብ አወቅኳት። አሁንም አወቅኳት ማለት ሳይሆን ኢትዮጵያ ለእኔ ሚስጥር ናት።
አሁንም አትፈታ
ኢትዮጵያዊነት መንፈስ ነው። ስለዚህ ሚስጥርና መንፈሱ ለእኔ ሙሉ በሙሉ የተገለጠልኝ ባይሆንም አሁን ባለኝ መንፈስ፣ አሁን ባለኝ እውቀት ኢትዮጵያን እኔ በማስባት ልክ ነው ስዕሌ ውስጥ እየገለጽኳት ያለሁት። ስለዚህ ያንን ስመርጥ እንትን ፈልጌ አይደለም። ይሄ አሁን ይሄንን መስራት አለብኝ፣ ይሄንን መስራት አለብኝ አይደለም። Painting ሂደት ነው። አሁን የሆነ ጊዜ የ graduation ሰሞን ሰራቸው የነበሩት ስዕሎች ጥቁር ናቸው። ማለት አፈንጋጭነት ነበረ እኔ ውስጥ። ለምንድን ነው ጥቁር የሚያለብሱኝ? ለምንድን ነው? ምክንያቱም በምርቃቴ ቀን ነጭ መልበስ በእኔ ባህል፣ እኔ ባደግኩበት ማህበረሰብ ውስጥ ሰው ነጭ ሲለብስ የደስታ የተስፋ ነው። 4 ዓመት ሙሉ እንደዛ ማቅቄ ማቅ ሲያለብሱኝ ለምንድን ነው የሚያለብሱኝ?
ለፍቼ
እንደዚህ እንደዚህ አይነት ነገሮች ይጋጩብኝ ስለነበረ ቀለሞች እንዳለ ጥቁር ነበሩ።
አያይዤ እዚህ ጋር የምጠይቅ ጥያቄ ቀለም በራሱ የራሱ ሳይንስ የራሱ ፍልስፍና አለው።
አዎ።
ዓለም አቀፋዊ ትርጓሜም ብያኔም ይሰጠዋል።
አዎ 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 አዎ
ቀጣይ ጥያቄ ነው ግን ካነሳው አንጻር ልጠይቅህ። ወንዴ የራሱ የቀለም ፍልስፍና አለው በስራዎች ውስጥ። በእርግጥ በምርቃት ሰሞን ያነሳው ሀሳብ እንዳለ ሆኖ የቅርብ ስራዎችና ያንተ የስዕል ተሞክሮ ላይ የቀለም ፍልስፍና ለራስ አበጅተሃል?
okay። እንግዲህ አሁን እንዳልኩሽ ያንን እነኛን ስራዎች ስሰራቸው 97 እኔ political prisoner ነበርኩኝ። እኔ ያየሁትን መከራ ነው ያውቀዋለሁ። አሁን ይሄ ጊዜ ከመጣ በኋላ ማውራት ፈልጌ ሳይሆን ያኔ ስለነበረ ነው። 97 ላይ ሰኔ 1 አዲስ አበባ ላይ የተፈጠረውን ነገር አስቢ። እነኛን ጽልመት የነበሩ ጊዜያት እኔ ስዕሎቼ ለሰራቸው ነው። ያ influence ስለነበረብኝ ስዕሎቼ ጥቁር ነበሩ። በአጠቃላይ ጥቁር ቀይ፣ ጥቁር ቀይ፣ ድንገት የሆነ ተስፋ ካለ ቢጫ እቀላቅልበታለሁ። እንደዚህ አይነት ቀለሞች ነበር የነበሩት። ጊዜው ያንን ነበር እኔን እንድሰራ ያስገድደኝ የነበረው እንደዛ ነው። ስለዚህ በዛ ሁኔታዎች ውስጥ ስመጣ ሀሳቦቼ እንደገና ያለሁበት የስሜቶች እየተቀየሩ ሲመጡ ቀለሞቹም አብረው እየተቀየሩ ይመጣል። እጄና አይምሮዬ በፈቀዱትና ማውጣት በሚችሉት አቅም እስላለሁ እና ቀለሞቼ ከጊዜ ወደ ጊዜ እየተቀየሩ ሲመጡ ለምሳሌ በአባይ ፖለቲካ ላይ በጣም ጽንፍ የያዘ ሀሳብ ነው የነበረኝ። ዩኒቨርሲቲ በነበርኩበት ሰዓት ላይ ህሊና የሚባል የተማሪዎች ጋዜጣ አለ። እዛ ላይ እንጽፍ ነበር በአባይ ጉዳይ ላይ እና የአባይን ሀሳቦች ይዣቸው ስመጣ ብዙዎቹ ስራዎች ጥቁረት አለ፣ ቁጭት ውስጥ ስለነበረ ከዛ ከ2003 በኋላ ባለው ሁኔታ ደግሞ የኔ ሀሳብና መንፈስ ብቻ እየተቀየሩ መጡ። ስዕሎቼ narrative ኣቸውን መቀየር ጀመሩ። ከዛ ከጥቁረቱ እየወጣሁኝ ደግሞ በዛ ላይ በተወሰነ የአኗኗር ሁኔታዬም እየተቀየረ ውሎዬም እየተቀየረ እንደዛ ሲመጣ ስዕሎቼ ላይ የሚንጸባረቁት ቀለሞችም አብረው እየተቀየሩ ነው የመጡት። በዛ ውስጥ ሆኜ ራሱ ስራዎቹን በአብዛኛው የምሰራቸው ከታሪክ ጋር የተያያዙ ነገሮች ናቸው።
ከታሪክ፣ ከቅርስ ጋር፣ ከኢትዮጵያን ኢትዮጵያዊነት ጋር፣ ከኢትዮጵያ እሴት ጋር የተያያዙ ስራዎች ናቸው። ከ2001 ጀምሮ እሰራቸው የነበሩት። እዛ ውስጥ ግን 2001ም ላይ እንደዚህ የጥቁረቱ ነገር ቢኖርም በዛ በጥቁረቱ ውስጥ ብርሃን አለ ብዬ እያሰብኩኝ መሰራቸው ነገሮች ነበሩ። ከዛ በኋላ ግን በመስመር የተለዩ በቀለም ሀሳቦቹ አሁን ልክ አንዳንድ ሳይሆን majority ው ህዝብ በተለይ ስዕሉ ጋር ያለ እኔም በቅርበት የሚያውቅ ሰው ልክ የሆነ ስዕል ሲያይ ይሄ የወንዴ ነው ይላሉ። ማለት ማነሳቸው theme ኦቹ ቀለሞቹን እኔ ውክልና የምሰጣቸው ውክልና የምሰጥበት መንገድ እኔን identify ያደረገኝ እየለየኝ ነው የመጣው
ስለዚህ በአንድም በሌላ መንገድ ጊዜውን ቢዋጁም ወንዴ የራሱ የሆነ የቀለም ፍልስፍና አለው።
አለው። ለምሳሌ አክሱምን ከኮንሶ ጋር ጎን ሳቆመው ያኛው ያለው ደቡብ ነው፣ ይሄኛው ያለው ሰሜን ነው። ሁለቱን ዋልታዎች ነው እዚህ። ከዛ የምዕራቡን ከምስራቁ ጋር ጎን ሳደርገው ወይንም ከሰሜኑ ጋር ወይንም ከደቡቡ ጋር ጎን ለጎን ሳረጋቸው ቀለማት ውክልናቸውን እጨምራለሁ። የታሪክ የየራሳቸው ታሪኮች አሏቸው። እነኚህን ስራዎች በምሰራበት ሰዓት ላይ በአንድም በሌላ መልኩ የኔ መንፈስ የኔ spirit ከኔ ህዝብ ጋር እንዲዋሃድ፣ ለምሳሌ ስዕሎቼ አሁን social media ው ላይ በጣም circulate ያደርጋሉ። ምናልባት በብዙ ቤተሰቦች ቤት የኔ ስራዎች print ተደርገው ምናምን በግዢም በምናምን ተሰቅለው አሉ።
ልክ ነው።
ያ ስለዚህ እኔ ባለሁበት አሁን ባለኝ አቅም አሁን በማስበው አስተሳሰብ ኢትዮጵያ የማይበት እይታ ይሄ ነው።
ዓለም አቀፋዊም ሀገራዊ አቀፋዊም ስራዎች ላይ ተሳትፈሃል።
አዎ
በግልም በቡድንም ሽልማቶችንም አግኝተሃል እና ወሰን እንደተሻገረ አንድ የስዕል ባለሙያ የውጭውን እና የእኛን ሀገር የስዕል የሰዓሊ የተመልካችን ሁኔታ እንዴት ትገነዘበዋለህ? እንዴት ትታዘበዋለህ?
okay። እንግዲህ አሁን ምናልባት ሁልጊዜ አውሮፓን ምሳሌ እናደርጋለን። እኛም ጋር ነበረ። እኛ በትምህርት ስርዓት ውስጥ ታቅፎ ትውልድ እንዲያውቀው ስላልተደረገ ባክኗል። ሁልጊዜ አውሮፓን ምሳሌ የምናደርገው እነሱ የመጡበት የስነ ጥበብ ታሪክ ስላለ by any means ኢትዮጵያም ያላትን የስነ ጥበብ ታሪክ ይዛ ካለው ዓለም ጋር ተገዳዳሪ ሆና መቀጠል ነው። ወራስ ግን ይሄ የስነ ጥበብ እንቅስቃሴ ከምዕራቡ ዓለም ሲጀመር እነሱ የነበሩበት level ነበረ። Because አሁን የቤተ መንግስት ሰዓሊዎች ነበሩ። እንደገና በራሳቸው የሚሰሩ ሰዓሊዎች ነበሩ። እነሱ ሰዓሊዎች ነገስታቶቹ አብያተ መንግስታቸውን ይሄ ቤተ መቅደሶቻቸውን እንዲሰሩ ያደረጓቸው። ትልቁ ሀብታቸው ስነ ጥበቡ ነው። ህዝባቸውን በዛው ልክ ስላነቁት ህዝቡ ምክንያቱም ንጉሰ ነገስቱ because ከላይ ራሱ ጭንቅላቱ ራሱ መንቀሳቀስ ከቻለ ሌላውም አብሮት ይንቀሳቀሳል። ራሱ ከሞተ ሞቷል። እና ነገስታቱ ለ art የሰጡት value art ኡ እንዲሰራ ወይንም ያ የጥበብ ስራ እንዲሰራ አመታትን ፈጅቶም እንዲሰራ ሲያደርጉ ያንን ለክብራቸው መገለጫ ለህዝባቸው ሲያሳዩ ህዝባቸው ያንን እየተከተለ ይመጣ። ከዛ በስነ ጥበብ ታሪክ ትምህርት እንዲማሩ ከልጅነታቸው እንዲማሩ ተደረገ። አሁን 19ኛው መቶ ክፍለ ዘመን ከገባን በኋላ ራሱ የአውሮፓ የትምህርት ስርዓተ ትምህርታቸው ውስጥ ስነ ጥበብ አለ። ከላይ እስከታች creative እንዲሆኑ ይደረጋል። Space ይመቻችላቸዋል፣ የሚፈልጉት አይነት space። እኛ ጋር ስንመጣ የርዕዮተ ዓለም ሽኩቻ የምናምን እንደዚህ አይነት ነገሮች ስለነበሩ ብዙ ትኩረት ከዛ ይልቅ ንጉሰ ነገስቱ ቀዳማዊ ኃይለ ሥላሴ ለኢትዮጵያ ስነ ጥበብ ትልቅ ነገር አድርገዋል። በየጊዜው የስነ ጥበብ ትምህርት ቤት እንዲቋቋም ካደረጉም በኋላ በአለ ፈለገ ሰላም አማካኝነት፣ ከዛ በፊት አበበ ወልደ ጊዮርጊስ የሚባሉ ነበሩ። ግን ከዛ በኋላ አለ ፈለገ ሰላም ያንን art academy ሲያቋቁሙ ተማሪዎቻቸውን እየመጡ እኮ ይጎበኙ ነበረ። ስዕል ይሰራል። በቃ እነኚህ ልጆች ስዕል እንዲማሩ አውሮፓ ይላኩ። ንጉሰ ነገስት ሚኒሊክ እንደዛ ያደረጉ ነበረ።
ብዙ እነ ጌታቸው ደፈርሳ፣ እነ ማላፍሮ ያገኘው እንግዳ ተልከዋል ወደ አውሮፓ። ከዛ በኋላ መጥተው ኢትዮጵያ ውስጥ የ art አብዮት ለማነሳሳት ሞክረው ነበር። ግን ያ ሁኔታ በቀጣዩ ስርዓተ መንግስት መቀጠል አልቻለም። በተወሰነ because ፖሊሲ ይፈልጋል ይሄ ነገር። በፖሊሲ ደረጃ ተቀርጾ ስነ ጥበብ ለህዝብ መዳረስ አለበት የሚል ፖሊሲ ካለ once for all every ወጣት፣ every citizen ስለ ስነ ጥበብ የሚያውቅበት መንገዶች ይመቻቻሉ። ስነ ጥበብን ያውቃል። ስነ ጥበብን ሲያውቅ ተፈጥሮን ያውቃታል። ተፈጥሮን ሲያውቅ ስለ ተፈጥሮ፣ ስለ ሰው ልጅ ይሳሳል። ስለ ሰው ልጅ የሚሳሳ ከሆነ ደግሞ ወንድሙን በገጀራ አይመታም፣ ወንድሙ ላይ አይተኩስም።
ያከብራል፣ ይወዳል፣
የዛ ሁሉ እዳና ክፍተት ነው አሁን ላይ ያደረሰን። Because እነሱም ጋር እንደዚህ አይነት አርዮስነት አለ ነጮቹም ጋር። Whereas ግን ያንን በዘመናት ጥለውት ሄደዋል። አራግፈው አሽቀንጥረው ከጣሉት ቆይተዋል እነሱ። እኛ እንደ አዲስ እንደ አንድ ቡትቶ ለብሰን አሁን እየተራኮትን ያለ ነው።
ጥላ ሆኖ ይከተላል።
አዎ። ስለዚህ በኢትዮጵያ ሁኔታ ውስጥ ስነ ጥበቡ ያለውን ፋይዳ ወይንም ደግሞ መሆን አለበት ተብሎ የሚታሰበው ምንድን ነው? በመንግስት የስርዓተ ትምህርት ውስጥ መግባት አለበት። ትውልድን የሚቀርጽ፣ ትውልድን rational ሆኖ ምክንያታዊ ሆኖ እንዲያስብ የሚያደርግ ነገር ነው። እኛ ጋር ስንመጣ በፖሊሲ ደረጃ የታቀፈ ነገር አለ። ኢትዮጵያ የ7513 ዓመት ታሪክ ያላት ሀገር፣ የራሷ የስነ ጥበብ ታሪክ ያላት ሀገር፣ የራሷ የኪነ ምህንድስና፣ ፍልስፍና፣ ሃይማኖታዊ አስተሳሰብ፣ ባህል፣ ወግ ያ ሁሉ ያላት ሀገር የስነ ጥበብ ፖሊሲ የላት። ስለዚህ society ው ለስነ ጥበቡ የራቀ ነው። አሁን እንደውም ይሄ ዲጂታል ቴክኖሎጂ ሲመጣ ህዝቡ ማየት ስለሚፈልግ በቀላሉ ይሄ የህትመት ስራ ስለመጣ ያትማል ምናምን awareness ኡ እየጨመረ መጥቷል። ነገር ግን ያ awareness ጥቅልል ባለ ከአንድ ጎረንዳዮ ወጥቶ ወደ ህዝቡ የሚመጣ አይደለም፣ በተበታተነ ሁኔታ ነው። ለዛ ነው።
ወደ ስራዎች እንመለስ።
እሺ፣
ከተወሰኑ ስዕሎች ባሻገር አብዛኛዎቹ ስዕሎች በጣም ትልልቅ ልኬት ያላቸው ናቸው፣ museum size ናቸው እና እነዚህ ስዕሎች በአንተ ደረጃም ከአንተ በላይም ያሉ ከአንተ በታችም ያሉ ሰዓሊዎች አይደፍሩትም። ይህን እንደምንስ ደፈርከው?
okay። አሁን እንዳልኩሽ የስነ ጥበብ ታሪክ ለማወቅ ሞክሬያለሁ። ታሪክም ስለተማርኩኝ እንደገና በዋናነት Living in Dreams የሚል መጽሐፍ ነበረ ኬኔዲ library። እኔ ዩኒቨርሲቲ የነበሩ ጓደኞች የሚያውቁኝ አገር መጽሐፍ ቆልዬ አጠገቤ ስበረብር በዋናነት የምማርበት subject ሳይሆን የ architecture እንደገና ደግሞ የዚህ የ fine art የስነ ጥበብ የስነ ስዕል ታሪኮችን ያሉ መጽሐፍ እና Living in Dreams የሚል መጽሐፍ ላይ ምናልባት አድማጮች ተመልካቾች ይህን መጽሐፍ የሚያገኙ ከሆነ ወይም ደግሞ አዲስ አበባ ዩኒቨርሲቲ መግባት እድል ያላቸው ወይም ደግሞ ኢንተርኔትም ላይ ሊኖር ይችላል።
Reference ኦች
እሱን መጽሐፍ የሚያይ ሰው መንፈሱ አይቀመጥም። በአጠቃላይ Living in Dreams ነው። የነ ማይክል አንጄሎን 500 ካሬ ሜትር painting፣ የነ ራፋኤል፣ የነ ሊዮናርዶ ዳቪንቺ፣ የሌላም የሌላም ስነ ጥበብ ስራዎች አሁን ድረስ ዓለምን እያነጋገሩ ያሉ ስራዎች ናቸው። እኔ ያንንም በተማሪነት ህይወቴ ያንን አይ ስለነበረ ልስራም ብል ቦታ አልነበረኝም። ቅድም እንደነገርኩሽ የክብሪት ቀፎ የምታክል ነገር ስለነበረች መስራት አልችልም። ወራስ ግን አኗኗሬ እየተቀየረ ሲመጣ በተወሰነ የማድረግ አቅሜም ሲጨምር size ኦችን ከፍ እያደረግኩ ከፍ እያደረግኩ መስራት ጀመርኩ። ከኢትዮጵያ ውጪ መውጣት ስጀምርና የታላላቅ አውሮፓ ሀገራትን የሙዚየሞች ሳይ totally እኔ ሰዓሊ አይደለሁም፣ አልሰራሁም። አሁን ባለኝ አቅም በነበረኝ ዘመን የሰራሁት ነገር አለ። ነገር ግን ልክ እነሱ ቦታ ስትቆሚ totally ምንም የሰራነው ነገር የለም። አሁን የነ ፖል ሩቤን የሚባል፣ የነ ሬምብራንድ፣ የነ ቬሮቺ የእነሱን ስዕሎች because ያውም ደግሞ የዘረፋ ታሪካቸውን እኮ ነው የሚስሉት። እኛ የአሸናፊነት ታሪክ ነው ያለ፣ እነሱ የዘረፋ ታሪክ የቅኝ ገዢነታቸውን ታሪክ ነው የሚስሉት። እዛ ሆኜ ግን የኔ ኢትዮጵያ ምንድን ነው የሚያስፈልጋት ብዬ አስብ ነበረ። የ7513 ዓመት ታሪክ ያላት ሀገር የረባ ሙዚየም የላትም። ከዛን ዘመን ጀምሮ የነበሯት ቅርሶች አሉ። አንድ የረባ ሙዚየም የላትም። ያሉትም አዋራ የጠገቡ ናቸው። ያሉትም አሁን እየተሰሩ ያሉትም እኔን አይመስሉም፣ ኢትዮጵያን አይመስሉም፣ ታሪኬን አይመስሉም፣ ማንነቴን አይመስሉም፣ አስተሳሰቤን አይመስሉም። እነሱ ከአፍሪካውያን በዘረፉት ጉልበት፣ በዘረፉት አንጡራ ሀብት የገነቡትን ከተሞች ስታይ እምባ ነው የሚተናነቀው። እነ ፍሎረንስ፣ ፓሪስ፣ በርሊን የኢትዮጵያን ከአንደኛው መቶ ክፍለ ዘመን የነበረውን artifact ኦች፣ ይሄ የእደ ጥበብ ውጤቶች፣ የስዕል ውጤቶች፣ ቅርጻ ቅርሶቹን እነሱን ሙዚየም እናርጋቸው ብንል ኢትዮጵያ የፓሪስ ሙዚየምን የሚያክል 40,000 ብትገነባ ቅርሷን እዛ ውስጥ ከታ አትጨርስም፣
አይበቃም።
አትጨርስም። ያ ሁሉ ሀብት ያ ሁሉ ነገር እያላት እንደሌላት ነው የሆነችው። በመሀል ደግሞ የዚህ የብሔር ፖለቲካ መጥቶ ይሄ ነገር ሲመጣ ደግሞ everything ነገር
ግን ስርዓቱም መንግስት ላለው በኪነ ጥበቡ ላይ ያለው አመለካከት እንዳለ ሆኖ ባለሙያው ምን ማድረግ አለበት?
ባለሙያ ለምሳሌ ባለሙያው ሲጀመር ታጋይ ነው። ባለሙያው የእውነት የእውነት ያለ ሐሰት ምንም በሌለበት ሁኔታ ላይ ኢትዮጵያን የምታክል ሀገር እኮ የቀለም ፋብሪካ የላትም።
እውነት
Industrial ቀለም ነው ያለው። እሱም ከውጭ የሚገባ ቀለም የውስኪ ዋጋ ይቀረጥበታል። እንደዚህ ብሎ እያዳከሙት ነው ያሉት። እስራኤል የማታምንበትን የኢየሱስ ክርስቶስን ታሪክ በስዕል አስላ፣ በትናንሽ ጌጣጌጦች አስላ in billion ዶላር እና ዩሮ ትሰበስብበታለች። ኢትዮጵያስ ስርዓተ መንግስቶቹ ሲመጡ ስነ ጥበቡን ያገሉታል። ፖሊሲ የላቸውም። ምናልባት አሁን ከለውጡ በኋላ ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ አጋጣሚ አመሰግናችኋለሁ። ምናልባት እኔ ሌላ ዓለም ስሄድ የምጓጓውን ነገር ሰርተው አይቻለሁኝ። Technically ወይም ደግሞ አሁን ሳይንስ በሚፈልገው መልኩ ተሰርተዋል ምናምን በሚለው እሱ ሌላ ጉዳይ ነው። ነገር ግን ኢትዮጵያ የተሻለ ይገባታል የሚለውን ነገር ሰርተው እያሳዩ በተለይ ፓርኮቹ አሁን ይሄ በዚህ በጦርነት ሰዓት ፓርክ ምናምን የሚለውን ታሪክ እንተወውና ኢትዮጵያ ግን የተሻለው ይገባታል። ኢትዮጵያ deserves the best። በዚህ ሁኔታዎች ውስጥ ቤተ መንግስቱን አሳድሰውታል፣ ሙዚየም ሆኗል። ይበል የሚያሰኝ ነው። አሁንም ግን ኢትዮጵያ ይህ ሁሉ ያላት የስነ ጥበብ ሀብት፣ ይህ ሁሉ ያላት ሀብት ራሷን የሚመስል፣ ታሪኳን የሚመስል፣ አሸናፊነቷን የሚመስል፣ በዓለም የታሪክ የፖለቲካና የታሪክ አመጣጥ ውስጥ ገናናነቷን የሚመሰክር ሙዚየም ያስፈልጋል። እሷን የሚመስል፣ ህዝቧን የሚመስል። አሁን የምናየው የላትም። አሁን የኦሮሞ ባህል ማዕከል ብሎ የመስታወት ድርድር እሱን አይመስል፣ አስተሳሰቡን አይመስል፣ ምኑንም የማይመስል፣ ውስጡ ስትገቢ ደግሞ content የለውም። ለሺህ ዘመናት ይዞት የመጣው የገዳ ስርዓት ውስጥ ያሉ አልባሳት በይው የስነ ስርዓት የሚካሄድባቸው ብዙዎቹ የሉም። ገብተሽ አታይም። ሁሉም በየስርቻ ውስጥ ነው ያሉት። እነኚህ ነገሮች ሊወጡ ያልቻሉት ምንድነው? ፖሊሲ ስለሌላት ነው። ስነ ጥበብ የስነ ጥበብ awareness የሌለው ትውልድ ስለሆነ ነው። እሱን ታዩ ከተማችን እንዴት ነው የምንገነባው? Glazing economy፣ ይሄ ብልጭልጭ ኢኮኖሚ ነው እየገነባ ነው ያለ ነው። ከተሞቹን ስታዩ እኛን ይመስላሉ? አይመስሉም እኮ። ይሄ ሁሉ የመጣው ምንድን ነው? ስነ ጥበብን ትውልዱ ስለማያውቅ ነው። ኢንጂነር ሆኖ ጂኦሜትሪ አያውቅም። ይኸው እግረኛ መንገድ የሚሰራው ነው። ይሁት በመዶሻ የሰው ልጅ የነጭ ደም ሴል በሚሰራበት ዓለም ላይ በመዶሻ እየሰበረ ነው የሚጨምረው። ልጆቹን ወስደው training ሰጥተው ስልጠና ሰጥተው እንዲሰሩ አድርገው እንዲሰሩ ሊያደርጓቸው ሲገባ አንዲት የጎማ መዶሻና የሆነች ነገር ነው በዛ በእጁ ነው የሚቧጥጠው። ይህንን ነገር ስትሰሪ፣ ድንጋይ ስታለብሽ፣ አስፓልት ስታለብሽ ከተማውን ልብስ እያለበስሽው ነው። ለኢትዮጵያውያን አይናቸው የሚያርፍበት ነገር፣ አይናቸው ልስልስ ያለ ነገር እንዲያይ የምታደርግበት ነው። መንፈሳቸው እንዲታደስ የምታደርግበት ነገር ነው። ያ አይደለም። ቤቱ ላይ የማያደርገውን ነገር፣ ቤቱ ላይ የማይሰራው፣ ኮሪደሩ ላይ የማያደርገውን ነገር ከተማዋ ላይ ያደርጋል።
Aksumite Empire ያንን የሚያክል ከዓለም ከአራቱ ገናና መንግስት የነበረ empire ሀገረ መንግስት የት ነው ያደረግነው? ይሄንን እንደ ሀገር ቢያንስ ይሄንን ሰርቶ እንኳን ይለፉ። ምክንያቱም ይሄ አሁን የምናየው ትውልድ ነገ ጥያቄ መጠየቁ አይቀርም። እንደዚህ እነሱ የተወሰነ አወዛግቦት አደናቁሮት ሊገዙትና ሊመሩት እንደፈለጉት ሳይሆን ነገ መጠየቅ ይጀምራል።
ትክክል።
እዛች ስዕል ላይ እንደዚህ ያለችዋ ልጅ ሰንደቅ ዓላማ ፊቷን የሚቆጣው ያ ቁጣዋ በፍርሃት ውስጥ ያለ ግን ጀግንነት ያንን የምታሳየው መጪው ትውልድ ጥያቄ ይጠይቃል። ኢትዮጵያን ብሎ ይጠይቃል። ሲጠይቅ ደግሞ ጠራርጎ ሊያነሳቸው አርጎ ነው የሚጠይቀው። ይጠይቃል።
ጠይቆ ብቻ ዝም አይልም።
ኢትዮጵያዊ ይጠይቃል። መጪው ትውልድ ኢትዮጵያን ይጠይቃል። መጪውም ትውልድ ይጠይቃል። ስለዚህ ኢትዮጵያ መጀመሪያ ይሄ ሰንደቅ ዓላማው ሲተረጎም ራሱ አረንጓዴው የልምላሜ፣ የውበት፣ የብልጽግና፣ የእድገት እንደዚህ ነው። አሁን ይሄ ምናልባት ፖለቲካው ይሄ ስላበላሸው ብልጽግና ምናምን የሚለው ነገር ደስ አይልም። ግን ንቡረ ኤርሚያስ ከበደ ወልደ ኢየሱስ የዓለሙን መፋረጃ ላይ ሲጠቅሱት ውብ አድርገው የሚጠቅሱት ነገር አለ። ይህንን ሀሳብ ይጠቅሱታል። ቢጫው ደግሞ የተስፋ፣ የብርሃን፣ የአዲስ ጊዜ፣ የአዲስ ቀን ምሳሌ ነው። ቀዩ ደግሞ የመስዋዕትነት፣ የትግል፣ በአብሮነት የመኖር፣ እስከ ዓለም ፍጻሜ ጠንካራ ሆኖ ስለመኖር የሚሰብክ ነው። ያንን ሰንደቅ ዓላማ ስለያዘን ነው። ቅድም ስነግርሽ አብሬያቸው ያደኩት ወታደሮች አንድ ሰንደቅ ዓላማ አንድ ሀገር ኢትዮጵያ ብለው ይሉኝ የነበረው እነሱ አንድም በሌላ መልኩ ከአድዋ የወረሱት ነው።
አንድ ሀገር።
አድዋ ላይ ያቺ ሰንደቅ ዓላማ ነች ያሸነፈችው። በእሷ ሰንደቅ ዓላማ ከአስራ ምናምን ሀገራት የአፍሪካ ሀገራት በላይ ሰንደቅ ዓላማቸውን የኢትዮጵያ ተምሳሌት አድርገውታል። ለዛ ነው የአሸናፊነት ሰንደቅ ዓላማ ነው ብዬ የምለው።
እንግዲህ የአሸናፊነት ሰንደቃችንን ይዘን ነገ ትውልድ እንዳይጠይቅ ያልከፈልነው ሂሳብ ካለ እያወራረድን ከተጠያቂነት ራሳችንን አድነን እንጠብቅላለሁኝ። ከጥበበኛው ቤት ተገኝተን በጣም አፍ የማያስከድን ሸጋ ጨዋታ እያደረግን ነው። እንደው ስለ ወንዴ እንድታውቁ ያክል በመሀል በመሀል እየገባሁ አስተናብራለሁ እንጂ ዝም ብዬ ባደምጥ ደስታዬ ነበር። አሁንም አብራችሁን ቆዩ። ተመልካቾቻችን ተመልሰናል። በቆይታችን ኮርኳሪና በጣም ብዙ ቆስቋሽ ሀሳቦችን ጥበበኛ ወንዴ እያነሳልን ነው። በጥበብም በጥበበኛው አፍም በሌላውም ሰው እንደዚህ አይነት ሀሳቦች ቢነሱ ቢወሱ መልካም ነው እንላለን። አብራችሁን ቆዩ። ወንዴ፣ በመግቢያ በቀዳማዊ ክፍሉ ለመናገር እንደሞከርከው መነሻ የአባቴ እንቁጣጣሽ ስዕሎች ናቸውና እኔም አስታውሳለሁ በልጅነቴ ምንም እንኳን ሴቶች ተሳታፊ ባይሆኑም በዚህ ስዕል ላይ በባህሉ ላይ ቅጠል ከመጨፍጨፍ፣ ቀለም ከመስራት፣ በካርቦን ስዕል ከማስደገፉ ጀምሮ ያለው process ትዝታ ውስጥ አለና እነዚህ ሂደቶች እንደ ባህል ጊዜያዊ መስከረምን የጠበቁ ቢሆኑም እንኳን ህጻናትን በተለይ ኪነ ጥበብ ትውልድ መሪ ነው እንዳልነው ሁላ ኪነ ጥበብን በልጅነት ማነጽ ትልቅ ዋጋ ያለው አይመስልህም ወይ? ከካሜራ ጀርባ ቅድም አንድ ስዕል ከአንድ ታዳጊ እንደገዛህ ነግረናልና ታዳጊዎችን የማበረታታት የማገዝ ልምድ ምን ይመስላል? በእርግጥ ስዕል ተስጦ ነው። ነገር ግን ስዕል አንዱ በራሱ communication tool ነውና ህጻናት ከልጅነታቸው ጀምሮ ከስዕል ጋር ያላቸው መስተጋብር እንዲጎለብት ምን እገዛ ታደርጋለህ?
እንግዲህ እኔ አሁን ልጅ ሆኜ እንዳልኩሽ የስዕል ቴክኒክ ምንም የማውቀው ነገር አልነበረም። ነገር ግን አባቴ የሚሰራውን ነገር እሱ የእሱን በመኮረጅ ነበር ሳባዛ ነበር። ከዛ እንደዛ እንደዛ እያልኩ ነገር ግን የቡና ቤት ስዕሎች መስራት በጀመርኩ ጊዜ ያቺ እሱ የሚስላትን ስዕል እስልበት ነበረ። ሰው እሱ የሚጠይቃቸው ዋጋ ውድ ነው። እኔ ደግሞ ሳልልን ሲሉኝ ለእኔ ብርቅም ነው ሳል መባሌ፣ በዛ ላይ ደግሞ ፍራንክ ይሰጡኛል። ስለዚህ እስልበት ነበረ እና እቺ ቅድም ያልኩሽ Twilight in Tokyo የሚል ስዕል ያባረረኝ ነበር። እሱ ልክ ቆም ሲስል ቆሜ አያለኝ እና ያባረረኝ ድንጋይ አንስቶ ነው ያባረረኝ። ብታይ እና ያንን አይነት ነገር ስለነበረ ምናልባት በጥቅሙ ገብቼ ሊሆን ይችላል። ልጅም ነኝ፣ ማቆም ነገር የለው። ግን ትልቅ ሰው ነው እሱ፣ እንደ አባት ጠርቶ ይሄ ነው፣ ይሄ እንደዚህ፣ ይሄ እንደዚህ፣ ይሄ እንደዚህ ቢለኝ እኮ ይሄንን እንደዚህ አይደረግም ቢለኝ ይገባኛል። እና ያንን ነገር አጥቻለሁ። ትልልቅ because አሁንም አዝንላችኋለሁ፣ ያላቸውን እውቀት share ሳያረጉ የሞቱ ብዙ ሰዓሊያን አሉ ብዙ። እና አሁን ባለኝ status የኢትዮጵያ ትውልድ የስነ ጥበብ ፖሊሲ ተቀርጾለት ከታችኛው ክፍል እስከ ዩኒቨርሲቲ እስከ መጨረሻ እስከ graduation ድረስ የስነ ጥበብ ታሪክ፣ ስነ ጥበብ ማድነቅ፣ አካባቢን ማድነቅ፣ ስለ ስነ ጥበብ ማውራት፣ ስለ ስነ ጥበብ ማንበብ እነኚህ አይነቶቹን ነገሮች ማወቅ አለበት ብዬ አምናለሁ። ከታችኛው እስከ ላይኛው። አሁን ኢንጂነር የሆነው ልጅ ሰዓሊ ካልሆንክ አትዩም፣ ግን ስለ art awareness እንዲኖረው ይደረጋል።
ቢያንስ አድናቂ ሆኖ ያድጋል።
አዎ ቢያንስ አድናቂ ይሆናል። ስለ ጂኦሜትሪ ጥራት ያውቃል። እግረኛ መንገድ ቆሞ ካቦኑ ሲያሰራ አይነ ስውራንን ገደል የሚከት የእንትን የእግረኛ የዚህ መስመሯን አያሰምርም፣ ወይም ደግሞ ወስዶ ከ pole አያጋጫቸውም። ምክንያታዊ ሆኖ ያስባል። ጂኦሜትሪ ወይንም ስነ ጥበብን የሚያውቅ ሰው እንደዚህ አይነት ጭራና ቀንዱ የማይታወቅ ከተማ እንዲገነባ አያደርግም። ቢያንስ ታሪኬ፣ ማንነቴ ለምን እንዴት ብሎ ይጠይቃል። ስነ ጥበብ ሲያውቅ የጂኦግራፊ መምህር የሆነው ሰው በዚህ global warming እያለ በዚህ ጋር የመስታወት ድርድር ሲደረደርለት ዝም ብሎ አያይም። ለምን በዚህ ጋር green economy ተብሎ እዚህ ጋር መስታወት ሲደረደር ያውም እኔን የማይመስል ሀገሪቱ ሀብቷ የሚባክንበት ሲሰራ እያየ ዝም አይልም። ስነ ጥበብ ሲያውቅ የሚገነቡት ከተሞች የራሱን ትውልድ የሚመስል አሁን ሲገነባ እኔን መምሰል አሻራዬን መምሰል አለበት። በ architecture ስናይ የቀዳማዊ ኃይለ ሥላሴ ዘመነ መንግስት በተወሰነ አሁን ሌላው እንደሚያጣጥለው ሳይሆን የኢትዮጵያን አየር ንብረት የሚመጥን፣ የኢትዮጵያን ታሪክ የሚመጥን፣ የኢትዮጵያን አሸናፊነት የሚመጥን፣ የህዝቡን ታሪክ የሚመስል architecture ኦች ምናልባት የሮማን የአውሮፓን classical art classical architecture ቢሆንም እንኳን element ኦች አሉበት። የኢትዮጵያ element ኦች አሉበት። በድንጋይ ነው የተገነባው። አየር ንብረት ያስተካክላል። የሀገሪቱን hard currency save ያደርጋል። ለምሳሌ እኔ አዲስ አበባ ውስጥ ስዞር ፎቆቹን ሳይ ድንጋይ የያዙ እብድ ነው ይመስሉኝ። አጠገባቸው አትቆምም። መስታወቱ አይን ነው የሚያጠፋው። ስንት መኪና ነው የተጋጨው። ኧረ እባካችሁ ይህንን ነገር ተዉ፣ ኧረ እባካችሁ ቢያንስ የአልሙኒየም እና የመስታወት ratio ን አመጣጥኑ። ይኸው ሙሉ ከተማው ጩኸት ብቻ። አሁን አንዳንድ ሰው እኔ አሁን ከዚህ ከመሀል ወጥቼ ወደ ዳር መሄድ የፈለግኩት ቀልቤን እቤቴ ጥዬ ነው መውጣት የምፈልገው። በቃ
ላለመደንገጥ።
እዚህ ስትገቢ ብውዝ ነው የሚለው። ፀሐዩ አለ፣ መስታወት ከዛ የሚመጣ አለ። የጤና የህብረተሰብ ጤና የሚታሰብ ነገር አይደለም። ሀገሪቱ በዚህ ሁኔታዎች ውስጥ ሆና አሁን ጦርነት ላይ ሆና በመስታወት እንትን ትገነባለች፣ ፎቅ ትገነባለች። ኦሮሚያ ውስጥ ያለ የአምቦ ድንጋይ፣ ዲላ ውስጥ ያለ ድንጋይ፣ ትግራይ ያለ ድንጋይ፣ ትግራይ ስትሄጂ ህድሞ የሚሰሩት ቤት እንዴት ተአምር ነው። ሀገሪቱን በድንጋይ ነው መገንባት ያለባቸው። የሀገሪቱን አንጡራ ሀብት save ያደርጋሉ። Hard currency የውጭ ምንዛሬ ባዶ ካዝና ባዶ ሆነ ምናምን ብለው እሪ ከሚሉ እንደዚህ አይነቶቹን ነገር because ኢትዮጵያ አሁን ባለው ትልቁን ወጪ የምታወጣው ለ military ና ለእንትን ለዚህ ለግንባታ ነው። አገሪቱ ማጋጋዝ ነው ማጋዝ ነው ማጋዝ ነው። Even እነኛ የተገነቡት ኪነ ህንፃዎች ከአመታት በኋላ መታጠብ ይፈልጋሉ፣ ይወይባሉ። እነሱን ደግሞ ለማጠቢያ ኬሚካል ደግሞ ከሌላ ይምጣ፣ እሱን እዛ ላይ ለመንጠልጠያ ክሬን ይገዛል።
ይህን ሁሉ ድካም የሚቀንስ ደግሞ ስነ ጥበብ ነው ነው ጥያቄው።
ይህን ሲሆን ስነ ጥበብን እያወቀ ሲመጣ በስነ ጥበብ ውስጥ ማንነቱን ይፈልጋል። ማንም ሮጠ ምንም አደረገ ከስነ ጥበብ ውጪ መሆን አይችልም። ምክንያቱም እንደዚህ ሶስት ማዕዘን ቤት ውስጥ ወይም እንደ ጣሳ የተጨራመተ ቤት ውስጥ ማንም አይኖርም።
ቤት መስራት ከፈለገ ስለ ማዕዘን እንደዚህ ይሄ ቢሆን ይሄ ቢሆን ብሎ የሚያስበው ነገር አለ አይደለም። ከዛ ውጭ ማሰብ አይችልም። ስለዚህ ስነ ጥበብ በትውልዱ ውስጥ ከልጅነት ጀምሮ መማር ሲጀምሩ አካባቢያቸውን በደንብ observe ያደርጋሉ። እጅ ስራ፣ ሙዚቃ፣ የእርሻ ኑሮ በዘዴ እነኚህ ቢማሩ ልጆቹ rational ይሄ ምክንያታዊ ትውልድ ሆነው ያድጋሉ። እስቲ አካባቢያችንን እንየው። ከኔ የተነሳ አሁን ሰሞኑን የምናየው ጎርፍ ከየት መጣ? ኃላፊነት አይሰማቸውም። ስለማይሰማቸው ከነፍራሹ ከነድንጋዩ slope ኡ እዛ ጋ ሆኖ ከፍታው እዛ ጋ ሆኖ ውሃ ከዚህ ወደዚህ ሲገባ እዚህ ጋር መግባት ያለበትን ቀዳዳው ጋር እዚህ ጋር አድርጎ እዚህ ጋር ጎርፍ ምንድን ነው ይሄ? ይሄ የጂኦሜትሪ ወይም ደግሞ የልኬት እውርነት ነው። ይቅርታ ለቃሌ፣ ወይንም እክል ነው፣ የልኬት እክል ነው። እግረኛ መንገድ እየገነቡ አይነ ስውራኑን ወይንም አካል ጉዳተኞቹን እየመሩ ከ pole የሚያጋጭ ገደል የእውነት እኔ thousands of ፎቶዎች አሉኝ። እነኚህ እግረኛ መንገድ ሲለብሱ ከተማዋ ልብስ እየለበሰች ነው። ልብስ ደግሞ ስፌት ይፈልጋል። ስፌት ነው ልብስን የሚያሳምረው እንጂማ ምን ነው ብርድ ልብስ ለብሰን ለምን ሸራተን አንገባም?
ስፌት ውስጥ ደግሞ ልኬት አለ። ልኬት ውስጥ ታሪክ።
እነኚህ አይነት ነገሮች ከተማዋ ላይ apply አይደረጉም። ምክንያቱም ስነ ጥበብ ውስጥ እነኚህ ሁሉ criteria ዎች እንዲያውቅ ይደረጋል። በፈተና መልክ ይቀርቡለታል። በፈተና መልክ ሲቀርቡለት X ከሆነ ይወድቃል፣ right ከሆነ አውቆታል ማለት ነው። ስለዚህ በዕለታዊ ኑሮ ውስጥ የተማረን ነገር apply ያደርጋል። አስገዳጅ ፖሊሲ ይኖራል። የኛ ኢትዮጵያ መገንባት ያለባት እንደዚህ ነው ተብሎ ማለት ነው። አሁን ሀብታም ድሃ የመሆን አይነት ነገር አይደለም፣ ግን ባለን resource፣ ባለን የሰው ኃይል፣ ባለን ጊዜ በተመጠነ ሁኔታ ኢትዮጵያን መገንባት ማለት ነው። ትውልድ አሻራ ይፈልጋል። እኛ ሮቦቶች አይደለንም እኮ፣ በትውስታ ውስጥ ነው የምንኖረው፣ በትዝታችን ውስጥ ነው የምንኖረው። ሮቦት ስንሆን ነው ምንም ሆነ ምንም፣ because robotized ከሆንን እኛን operate የሚያደርገን ነገር አለ። Spirit የለንም፣ ቆሌ የለንም፣ መንፈስ የለንም፣ ደመነፍሳዊ ነን። የሰው ልጅ ስንሆን ደግሞ መንፈሳችንን የሚማርክ ነገር ያስፈልጋል። ለመንፈሳችን እረፍት የሚሰጥ ነገር ያስፈልጋል። ለዚህ ደግሞ ስነ ጥበብ ትልቁን ድርሻ አላት።
ስለዚህ ምክንያታዊ ትውልድን ለመፍጠርና ያልካቸውን ችግሮች እንደው ቢያንስ እንደ አማካሪ ሆነው እነዚህ የስነ ጥበብ ባለሙያዎች፣ ጥበበኞች እንዲቀርቡ እንኳን ከታች ጀምሮ ትምህርቱ ይጀመርልን ነው።
Of course.
መልካም ተመልካቾቻችን፣ ወንዴ ኪነ ጥበብ ስላላት አብነታዊ ሚና፣ ትውልድን፣ ወገንን፣ ወንድምን ስለማወቅ ረብ ያላቸው በጣም ብዙ ቁም ነገር ሀሳቦችን አንስቶልናል። ከዚህ ጀርባ የሚመለከታችሁ የኪነ ጥበብ ባለሙያዎች፣ ኪነ ጥበቡን በበላይ የምትመሩት አካላት፣ የመንግስት አካላት ቁም ነገሩን ረብ ያለውን ሀሳብ ወስዳችሁ የድርሻችሁን ብትወጡ ደስታዬ ነው። ወንዴ፣ በቀጣይ አንተን በምናገኝህ በምንጠብቅ፣ ያው በአዲስ ስዕል ነው እንዳትለኝ፣ ጠቅለል አድርገህ ወንዴ፣ ያው የሽግግር ጊዜ ላይ ነህ፣ በአዲስ ስቱዲዮ ልትመጣ ነው፣ እቃ እየሰበሰብክ ነው ያገኘንህ። ከሱ አንጻር ወንዴን በምን እናገኘው?
እንግዲህ just እኛ ኢትዮጵያ ውስጥ by the way የሰዓሊ ትልቁ ፈተና የቦታ ጉዳይ ነው። ስለዚህ አሁን ባለው ሁኔታ የ space የመስሪያ ቦታ የምናምን ችግር ካልሆነ በስተቀረ ምናልባት አሁን ከዚህ የተሻለ ስቱዲዮ ነው ለመስራት የሚመቸኝ። እንዳልኩሽ ቀልቤን መጣል የምፈልግበት ቦታ ስለሆነ ከከተማው ነው የምወጣው። ስለዚህ ያ ደግሞ በተሻለ ቀልቤን ሰብስቤ የምሰራበት በተሻለ ስፋት ከዚህ ደግሞ ከፍ ከፍ ያሉ አሁን የምታየው 5 ሜትር በሜትር ከ80 size ነው። የዚህ አይነት አራት ነው የሚሰራው። ስለዚህ እነሱን ስራዎች ሰርቼ because አሁን ወጣት ነኝ፣ አሁን ጉልበት አለኝ። ምክንያቱም የትም ቦታ ደርሼ የትም ቦታ ሆኜ መስራት እችላለሁ። እድሜ እየጨመረ ሲመጣ ጉልበት ዝቅ ያለ ሲመጣ አይምሮዬ ብቻ ነው ሊበስል የሚችለው እንጂ ጉልበት እየደከመ ነው። የዛን ሰዓት ላይ እነኝህን ስራዎች መስራት አቅም አይኖርም። ስለዚህ እንደዚህ ሰፋ ያሉ space ኦች እንደገና ደግሞ ካለሁበት የስቱዲዮ ስታንዳርድ ከፍ ለማለት ሲሄድ የተሻለ ለመስራት ነው። ስለዚህ some other time ስትመጡ አዳዲስ ስዕሎች አሁን ከምታውቋቸው ስዕሎች ውጪ በደንብ ኢትዮጵያና ኢትዮጵያዊነትን ወይም የኢትዮጵያና ኢትዮጵያዊነትን አሸናፊነት የሚመሰክሩ፣ የሌቦች ታሪክ ያልሆነ የአሸናፊዎች የሀቀኞች ታሪክ የሆነ ስዕል እሰራለሁ።
መሻት ሁሉ ይሙላ። ከእጅ ስራዎች እኛም ለመታደም ለማየት ያብቃን።
አመሰግናለሁ።
የአድዋን ታሪክ ከመጀመሪያ እስከ መጨረሻ የሚዘክር ከዚህ 4 እጥፍ ያለ ስዕል እንዳለህ ነግረህናል እና ስዕል ትልቅ የታሪክ ስናድ ነው ብዬ አስባለሁ እና የኪነ ጥበብ ወዳጆች፣ አፍቃሪዎች፣ ባለሀብቶችም ጭምር እርግጥ ነው ስዕል ላይ የሚነሳ ሀሳብ አለ፣ ውድ ነው ይባላል። ሆኖም ግን የኪነ ጥበቡ የሚሰጠው ዋጋ ከውድነቱም በላይ ነውና ወንዴን በብዙ መልኩ አግዙት እንላለን። በስተመጨረሻ ግን እንግዶቼ በጎጇችን ኢትዮጢው ብቅ ሲሉ ስለ ሀገራቸው መልካም ምኞታቸውን ተመኝተው ነው የምንለያየው። እንደው እንደ ብሩሽህም ባይሆን እንደው በአንደበትህ ስለ ሀገር ምን ትመኛለህ?
ቅድም እንዳልኩት ነው፣ ኢትዮጵያ ያ ምርጥ ትውልድ ይመጣል። ስለ ኢትዮጵያ የሚጠይቀው ትውልድ ይመጣል። ስለዚህ አሁን ባለንበት ሁኔታ ጎሳ፣ ብሔር፣ ሌላ ሌላ ሀሳቦች ውስጥ ሳንወላውል በአንድ ወጥ አቋም ስለ ኢትዮጵያና ኢትዮጵያዊነት ጸንተን መቆም ነው። ከመጽናት ውጪ የሚያዋጣ ነገር የለም። አሁን ባለን ሁኔታ ሁሉም ኢትዮጵያዊ፣ ይህንን ስል የምለያቸው የህብረተሰብ ክፍሎች የሉም። ኢትዮጵያና ኢትዮጵያን የሚል የትኛውም ኢትዮጵያዊ ያለ አቋም መናወጥ በመርህ ሊቆም ይገባል። እናሸንፋለን።
ታሪካችን እንደግማለን፣ እናሸንፋለን። በትንሳኤዋ ዜማ ስሟን ሊያጠለሹ ክብሯን ቁልቁል እያንደረደሩ ማጥ ውስጥ ሊከቷት ያሉትን ሁሉ ጥለን የድል ታሪካችንን ዛሬ እንጽፋለን። መልካም ቆይታ፣ በቸር እንገናኝ።